አንድ ጠቅሼ ወደ ጀዋር አልፋለሁ። ከመሳሪያ ኃይል የህዝብ ኃይል ይበልጣል ነው ያለው ደጀኔ ጣፋ። እንግዲህ ጀዋር፣ ወደ አንተ አልፋለሁኝና አሁን እንደተነጋገርነው ወይም እንደገለጽነው የኦሮሞ ፌዴራሊስት ኮንግረስ መሪዎች በቅርቡ ከእስር ቤት የተፈቱት ከህዝብ ጋር ለመገናኘት ሰላም እየሰበኩ ወደ ምዕራብ ኦሮሚያ ከአምቦ ተነስተው ወደ ምዕራብ ኦሮሚያ ሲጓዙ ነው እንግዲህ እገታ የተፈጸመባቸው። አሁንም እየተከታተልክ ስለሆነ እስኪ የእገታው ድራማ የት ደርሷል?
እንግዲህ ቅድም አቶ በቀለ እንዳለው ከታገቱ ወደ 6-7 ሰዓት ሆኗል። እነዚህ ሰዎች በድብቅ እየሄዱ የነበረ አይደለም። ይህ መርሃ ግብር ከተነገረ ቆይቷል። የከተማዋ አስተዳደር ፈቃድ ሰጥቶ ስቴዲየም ተይዞ ሆቴሎች ለግብዣ የሚሆኑ ተዘጋጅተው ነው እየሄዱ ያሉት። በነገራችን ላይ የኦኤፍሲ አመራር ብቻ ሳይሆን ከወለጋ እስር ቤት የነበሩ ብዙ ሰዎች ከነሱ ጋር እየሄዱ ነበረ። ሰው ደግሞ ከአምቦ ጀምሮ እየተደባለቀ በየከተማው እየቆሙ ነበር ሲሄዱ የነበሩት። መልእክት ቅድም እንዳየኸው በየሄዱበት ቦታ ዶክተር መረራም በቀለም ደጀኔም ህዝቡ እንዲረጋጋ፣ ህዝቡ ለሰላም ዘብ እንዲሆን፣ የሰው ህይወትና ንብረት እንዲጠበቅ የማረጋጋትና የሰላም መልእክት እያስተላለፉ ነበር ሲሄዱ የነበሩት። ባኮን አልፈው ጉቴ ላይም ህዝቡን አናግረው ከጉቴ አልፈው ነቀምቴ ሊገቡ 5 ደቂቃ ሲቀራቸው በመከላከያ፣ በአጋዚ special force እና በፌዴራል ፖሊስ ከተለያየ አቅጣጫ በመምጣት መንገድ በመዝጋት መግባት እንደማይችሉ ነው የነገሯቸው። በዚህ ጊዜ ለከተማው አስተዳደር እና ለዞኑ አስተዳደር ስልክ በመደወል እነሱ ደግሞ ለመከላከያ ሲደውሉ ጀነራሉ አንተም ገና ትታሰራለህ ይታያል በማለት እንደዛተበት ነው የሰማ ነው። ከዛ ወደ ዶክተር መረራ እና በቀለ በመምጣት ከመኪና ውጡና አናግሩኝ ይላቸዋል ይህ ጀነራል። እነሱ ደግሞ እንደ እኛ በሀገራችን ላይ ነው እየሄድን ያለ ነው፣ በምድራችን ላይ ነው እየሄድን ያለ ነው፣ ያስቆምከን አንተ ነህ፣ ጉዳይ ካለን ና አናግረን እንጂ እኛ ከመኪና የምንወጣውና ወደ አንተ የምንመጣበት ምክንያት የለም በሚል ወደ ፍጥጫ የተገባው። ከዛ የሀገር ሽማግሌዎች፣ የአካባቢው የሀገር ሽማግሌዎች፣ ከአመራሩ ጋር ያሉት አባገዳዎች፣ የሃይማኖት መሪዎች ጀነራሉን ለማናገር ሞከሩ። ሰውየው ግን በንቀትና በጥጋብ ነው ያባረራቸው። መጨረሻ ላይ ወደኋላ ተመለሱ አላቸው። እነሱም ደግሞ አንመለስም፣ ህዝብን የጠራን ህዝብ ነው ጋብዞን የመጣ ነው፣ ይህን ህዝብ ሳናናግር አንመለስም ሲሉ እሱ ደግሞ አትሄዱም ብሏቸው በአሁኑ ጊዜ ያው እንደተፋጠጡ እዛው ለማደር ተወስኗል። እህል ውሃ የላቸውም። ወደ 300 የሚሆን መኪና እንዳለ ከኋላ መጥቶ ዘግተዋል። እና በአሁኑ ጊዜ በዛ ሁኔታ ያለው ነቀምቴ ደግሞ ህዝቡ ግልብጥ ብሎ ነው ወጥቶ የዋለው ሲጠብቃቸው። ከገጠር ሁሉ የመጣ አለ እና በነዛ ላይ ጭስ ሲተኩሱ ነበረ። በተያያዘ ዜና ደግሞ በቅድም እንደዘገባችሁት በደምቢዶሎ አንድ ግለሰብ የዛሬ ሳምንት መንፈሳዊ ጉባኤ አለ። እዚህ መንፈሳዊ ጉባኤ ላይ ሰው እንዲሳተፍ በማይክራፎን ጥሪ ሲያቀርብ ነበረ። ወታደሮቹ ቋንቋውን ስለማያውቁ ገና ለገና ሰልፍ እየጠራ ነው በሚል ያንን ግለሰብ ይደበድባሉ። ሲደበድቡ ሰዎች ሊያስጥሉት ሲመጡ እነሱ ላይ ተኩስ ተከፍቶ ወደ 8 ሰዎች ጉዳት ደርሶባቸዋል። ከፍተኛ ጉዳት እንደደረሰባቸው ሆስፒታል ነው ያሉት። እና በአጠቃላይ እያየን ያለነው የወታደራዊ ኃይሉ የፖለቲካ ኃይሉን ባለፈው declare የተደረገው የ state of emergency state of emergency ሳይሆን እንደ ኩዴታ እንደሆነ የሚያሳይ፣ በአሁኑ ወቅት ሀገሪቷን ለማሸበርና ደፍጥጦ ለመግዛት አቅማቸውን ለማሳየት እየተንቀሳቀሱ እንደሆነ ነው የምናየው።
መልካም ደመቀ፣ ጥያቄ ከሌለ እኔ ልቀጥልና ጀዋር፣ ኦፒዲኦ በዚህን ሰዓት የት አለ የሚሉ አሉ። እንደገና ይቅርታ ደመቀ፣ አንተም ትቀጥላለህ። አሁን ማን ነው ሀገር እያስተዳደረ ያለው? ወታደራዊ መፈንቅለ መንግስቱ እውን ሆኗል። ወታደራዊ ጁንታ ነው ሀገር እየመራ ያለው እና ይባላል። እስኪ እዚህ ላይ ማን ነው ሀገሪቷን እየመራ ያለው አሁን?
አሁን በግልጽ እየታየ ያለው ወታደሩ ወደ መምራት ላይ እንዳለ ነው። በነገራችን ላይ ይሄ የአስቸኳይ ጊዜ አዋጅ የተባለው ነገር እዛ ውስጥ ያሉት ኮሚቴ ብታያቸው civilian ያሉት ኃይለማርያም እና ሲራጅ ፈጌሳ ብቻ ናቸው። ኃይለማርያም ከስልጣኑ ተባሯል። ያለው ሲራጅ ፈጌሳ ነው። ሲራጅ ፈጌሳ ማለት ደግሞ የሳሞራ ዩኑስ ጥሩምባ ማለት ነው። ሌላ ምንም ነገር የለም። የእሱ ማይክራፎን ማለት ነው። ስለዚህ እዛ ውስጥ ያሉት ሳሞራ፣ ጌታቸው ከደህንነት እና አሰፋ ብዩ ፌዴራል ፖሊስ ናቸው። እነዚህ ናቸው እንግዲህ ሀገር ተቆጣጥረው እየመሩ ያሉት፣ እየነዱ ያሉት። በክልልም ደረጃ ሆነ በፌዴራል ደረጃ በአሁኑ ወቅት የሲቪል አመራር በቴሌቪዥን ብቻ ነው ያለው። በቴሌቪዥን ብቻ ነው እንጂ የሚታየው፣ በተጨባጭ ግን እነሱ ሀገር ወደ ማስተዳደር እየሞከሩ፣ እያስተዳደሩ አይደለም። ይሄን ወደ በኋላ ደግመዋለሁ። ምንም ቢያመጡ፣ ከእንግዲህ ኒውክለር ይዘው ቢመጡ ኦሮሚያን እንደማያስተዳድሩ ማረጋገጥ ፈልጋለሁ ለህዝቡ። ያን አይችሉትም። ግን ፈርጠም ለማለት፣ አቅማቸውን ለማሳየት፣ ጡንቻቸውን ለማሳየት እየሞከሩ እንደሆነ ነው የምናየው። በተለያየ ቦታ ላይ ዛሬ ጠዋት ሪፖርት አገኝ ነበረ። የነ ለማ መገርሳን ፎቶ ለጥፎ የሚሄድ ማንኛውም ባጃጅ ሆነ ታክሲ ይደበደባል፣ መስታወቱ ይሰባበራል። እና የ civilian መንግስቱን መፈንቅለ መንግስት እንዳደረጉበትና ያንን ደግሞ በተጨባጭ ህዝቡንም ለማሳመን ለማሳየት እየሞከሩ እንደሆነ ነው የምናየው።
መልካም ጀዋር፣ ዶክተር መረራ ጉዲና፣ ኦቦ በቀለ ገርባና አቶ ደጀኔ ጣፋም አንተንም ጨምሮ ሁሉም ያለውን ውጥረት ለማርገብ ህዝቡ አሁንም የመጨረሻ ትዕግስቱ ማሳየት አለበት የሚል ነገር ነው እያቀረባችሁ ያላችሁት። ነገር ግን ያለው እዛ አካባቢ ያለው ውጥረት በአሁኑ ሰዓት ከፍተኛ ነው ተብሎ ነው እየተነገረ ያለው። ይሄ ነገር፣ ይሄ ወታደራዊ ጁንታ አካሄዱን ካልቀለበሰ ምን ሊፈጠር ይችላል ብለህ ታስባለህ?
እኔ እየገባኝ አይደለም እዛ ሀገር ምን እያደረጉ እንደሆነ። ያ መንግስት አጁዛ እንደሆነ ይታወቃል። ግን እንደኔ በቅርብ ለሚከታተላቸው ራሱ አሁን የሚያደርጉት ነገር በጣም confusing የሆነ ነገር ነው እና ራሳቸውን የሚጎዳ አይነት ነገር ነው። ባለፈው ሳምንት አካባቢ ላይ፣ በተለይ ባለፈው ወር የፖለቲካ እስረኞችን፣ መፈንቅለ መንግስት አደረጋችሁ የተባሉት የመከላከያ ሰራዊት ጀነራሎች፣ ሽብር ፈጸማችሁ ያሉትን የፖለቲካ አመራሮች በሙሉ እየለቀቋቸው፣ የእነሱ ዘመድ የሆኑ ፈረንጆችን እያስፈነጩ እያስደሰቷቸው ትልቅ የዲፕሎማሲ victory ወይም ደግሞ ድል አገኙ ብለህ ስታያቸው ተመልሶ ደግሞ ያንን የሚያጨግግባቸው፣ የሚያጨልም፣ ያንን ሙከራ የሚያጠፋባቸውና የሚያገኙትን በዲፕሎማሲ መልኩ የሚያገኙትን ድል መልሶ የነጠቃቸው አይነት ስራ ነው። የመጀመሪያው የ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጁ አስፈላጊም አይደለም፣ ጠቃሚም አይደለም። አስፈላጊ አይደለም፣ ምክንያቱም በአንድ ሀገር ውስጥ የአስቸኳይ ጊዜ አዋጅ ሊታወጅ የሚችለው የቺ ሀገር በቁጥጥር ስር ሊገባ በማይችል በ normal ህግና ህግጋት እናውም በ normal የጸጥታ ማስከበር ኃይል በቁጥጥር ስር ሊውል የማይችል ተፈጥሯዊ ወይ ሰው ሰራሽ አደጋ ሲፈጠር ነው ወደ አስቸኳይ ጊዜ አዋጅ የሚደረገው። አስቸኳይ ጊዜ አዋጁ ያን በተለይ በ normal ጊዜ የሌለ የመከላከያ ኃይልንና የተለያየ የፌዴራል reserve ን በመጠቀም የሚደረግ ነገር ነው። በተለይ ከአንድ ክልልና ከአንድ አካባቢ የበለጠ በጣም ከፍተኛ የሆነ ምስቅልቅልነት ሲፈጠር ነው ወደዛ የሚካሄደው። አሁን ግን ሀገሪቷ በጸጥታ ውስጥ ነው ያለችው። በአንዳንድ ቦታዎች ተቃውሞዎች አሉ። እነኛ ተቃውሞዎች ግን ከከተማውና ከወረዳው ፖሊስ ያላመለጡ ናቸው። እና አሁን የወሰዷቸው አንደኛ እርምጃው ራሱ ይሄ የ state of emergency ው በጣም counterproductive ነው ለነሱ ራሱ። አንድ እሱ ነው። ሁለተኛ መፍትሄ ሊያመጣ አይችልም። የሀገሪቷ ችግር የፖለቲካ ችግር ነው። ከፖለቲካም ራሱ የኢህአዴግ የውስጥ ችግር ነው፣ የፖለቲካ ችግር ነው፣ የውስጥ ችግር ነው ብሎ ያስቀመጠው የእነሱ የራሳቸው የደህንነት የ national security assessment ነው። ይህ ከሆነ ታዲያ መፍትሄው መሆን ያለበት የፖለቲካ ችግር ነው። ወደዚህ እየሄዱ ነው ብለን እያሰብን እያለን፣ የፖለቲካ እስረኞችን እየፈቱ እያሉ አሁን ወደ ወታደራዊ ኃይል ለማምጣት መሞከር ጠቀሜታው አይታየኝም። አይችሉምም ደግሞ፣ ምክንያቱም በዚህ አሁን በያዙት መንገድ በወታደራዊ ኃይል ኦሮሚያን መልሼ እቆጣጠራለሁ ማለት stupidity ነው። ከፍተኛ ዋጋ የሚያስከፍል አደገኛ አካሄድ ነው። ምክንያቱም እነ መረራና እነ በቀለን አስቦክቼ ወደ ኋላ መልሳለሁ ማለት ዘበት ነው። እስር ቤት 2 ዓመት አሸማቀህ፣ ባለጌ ዳኞቹን ልከህ ስታፌዝባቸው ከርመህ ልታሸማቅቃቸው ካልቻልክ ዛሬ በወታደራዊ ዩኒፎርም አስቦካለሁ ማለት አይቻልም። You cannot do that. It's impossible. Hardened ናቸው እነዚህ ሰዎች። እነዚህን እጅ ማሰጠት አይቻልም። ምንም ያመጧታል እንጂ በቀለና መረራ ነቀምቴ ሳይደርሱ አይመለሱም። ምንም ነገር ቢያመጡ ለምን ኒውክለር አምጥተው አይደቅኑም? መሄዳቸው አይቀርም። በእነዚህ አመራሮች ላይ አንድ ጉዳት ከደረሰ ወይም ደግሞ እነሱን ሊቀበል በመጣው ህዝብ ላይ አንድ ጉዳት ከደረሰ ይሄ ጉዳይ ከቁጥጥር ውጭ ሊወጣ ይችላል።
በኦሮሚያ ሙሉ በሁሉም አካባቢ ስርዓቱን ነቃቅሎ የመጣል እርምጃ ወደ መውሰድ ሊኬድ ይችላል። ይሄን ደግሞ ቄሮ ማድረግ እንደሚችል ባለፈው ሳምንት አረጋግጧል። የፈለገው ወታደራዊ ኃይል፣ የፈለገው የደህንነት ኃይል፣ የፈለገህን መሳሪያ ታመጣታለህ እንጂ ከእንግዲህ በኋላ ኦሮሚያ ውስጥ በውይይትና በድርድር እንጂ በግልምጫና በእርግጫ የኦሮሞን ህዝብ ማስተዳደር አይቻልም። ይሄንን ማወቅ አለባቸው። ሳሞራም ሆነ ጌታቸው፣ ማንኛውም ጀነራል የኦፌኮን አመራር እንዳይንቀሳቀስ አደርጋለሁ፣ ከህዝብ ጋር አቆራርጣለሁ፣ የነቀምቴን ህዝብ በጦር መሳሪያ ገዝቼ አስተዳድራለሁ ቢል ችግር የሚነሳበት ከአወዳይ ነው። ችግር የሚነሳበት ከሻሸመኔ ነው፣ ከጎባ ነው፣ ከአምቦ ነው። ይሄንን ማወቅ መቻል አለባቸው። በሰላም ስልጣን ለህዝብ አስረክቦ የሽግግር መንግስት ለማቋቋም ራሱን ማዘጋጀት ሲገባው በወታደራዊ ኃይል የፖለቲካ ምህዳሩን ለመዝጋት፣ በፖለቲካ ሜዳ የደረሰበትን ሽንፈት በወታደራዊ ኃይል መልሼ እቆጣጠራለሁ የሚል ካለ ይሞክረው ይሞክረው፣ ወዴት እንደሚሄድ እናያለን። እና ኢህአዴግ ውስጥ ኢህአዴግ የሚባል ነገርም ያለ አይመስለኝም፣ ህወሓት ራሱ ያለ አይመስለኝም። ግን መከላከያውና ደህንነት አመራሮች ሊያስቡበት ይገባል። ዩ ካናት ዲፊት ኦሮሞ። ይሄ እስካሁን ካልተረጋገጠላቸው መቼ እንደሚረጋገጥላቸው እርግጠኛ ሆኜ የምነግራቸው የፈለገውን ሻቢያ ድንበር ላይ ወይም ደግሞ ኤርትራ ድንበር ላይ ያለውን ጦር በሙሉ ገልብጠው ቢያመጡ ራሱ they can never control Oromia again. It will never happen. አይችሉትም። ይሄንን ለመቆጣጠር የሚያስችላቸው መዋቅር ተበጣጥሶ ድራሹ ጠፍቷል። ማንንም ኃይል አምጣ፣ ማንንም ጠቅላይ ሚኒስትር አድርግ፣ የኦሮሞን አመራር በህዝቡ ውስጥ እንዳይንቀሳቀስ መከልከል አትችልም። የኛ ህዝብ አመራሩን እንዲያነጋግርና እንዲጋብዝ ያንተ ፈቃድ አያስፈልግም። በቀለ በደንብ አሳምሮ አስቀምጦታል። ሀገራችን ውስጥ ሄደን ሀገራችንን ህዝብ ለመጠየቅ የማንም ፈቃድ ከማንም ፈቃድ አንፈልግም ብሏል። ህዝቡም ደግሞ መሪዎቹን ለመቀበል የማንንም ወያኔ ወይም የነሱን ተላላኪዎች ፈቃድ አይፈልግም። ይሄንን በማወቅ መጠንቀቅ አለባቸው። ወደ ኃይል ከሄዱ ደግሞ ያው በየሰዓቱና በየሰከንዱ እየተከታተልን ህዝባችንን የምናሳውቅ ይሆናል። ህዝባችን መረጋጋት አለበት፣ መጠንቀቅ አለበት፣ መዘጋጀት አለበት።
መልካም ጀዋር፣ እንግዲህ አቶ በቀለ ቀደም ሲል እንደተናገሩት የፖለቲካ ምህዳሩን ማስፋትና እንደዚህ አይነት እርምጃ መውሰድ ለየቅል እንደሆነ ነው የተናገሩትና አሁን እየተናገርን እያለን ከባህር ዳር አንዳንድ መረጃዎች እንደሚሉት መከላከያ ህዝቡን እየደበደበ ነው፣ ጎንደር ደግሞ አድማ ላይ ነው እያለ ነው። በሌላ በኩል ደግሞ እንግዲህ ኦሮሚያ ውስጥ የእገታ ድራማው ተጀምሯል። እንግዲህ አንዳንድ የህዝባዊ ወያኔ ሓርነት ትግራይ ካድሬዎች የአስቸኳይ ጊዜ አዋጁ ታውጆ ባለበት ሰዓት እንደዚህ የስራ ማቆም አድማ፣ የገበያ አድማም፣ አንዳንድ እንቅስቃሴዎችን በአማራም በኦሮሚያ ማድረግ ትክክል አይደለም እና መጀመሪያውኑ ለምን እንደዚህ አይነት እንቅስቃሴ ያደረጉ የሚል አስተያየት አላቸው። ወይ ደግሞ ፕሮፓጋንዳ መንዛት ነገር አለ። ምን ትላለህ አንተ?
ይሄ የቱልቱላዎች ወሬ ነው። ህግንና reason የማይገባቸው ናቸው። ይህ የአስቸኳይ ጊዜ አዋጅ አስፈላጊም አልነበረም፣ መፍትሄ ሰጪም አይደለም። እኔ አይደለም ያልኩት የአሜሪካ ኤምባሲ ነው ያለው። እኔ አይደለም ያልኩት የአውሮፓ ህብረት ነው ያለው። እኔ አይደለም ያልኩት የኢትዮጵያ ህዝብ ነው እያለ ነው። ዛሬ የኢትዮጵያ መካነ ኢየሱስ church እንዲነሳ ጠይቃል። ኢትዮጵያ ውስጥ ይሄ ነገር አስፈላጊ ነው፣ መፍትሄ ያመጣል የሚል አንድም ዜጋ የለም። ከትላንትና ጀምሮ እንደምታውቀው ለፓርላማ አባላት ይሄ ነገር ፓርላማ ላይ ውድቅ እንዲሆን ዘመቻ እየተካሄደ ነው። 100% በሚባል ደረጃ እያንዳንዱ የፓርላማ አባል ይሄ ነገር ትክክል አይደለም፣ እንጥለዋለን፣ እናስወድቀዋለን፣ ለሀገር አይጠቅምም፣ አስፈላጊ አይደለም ብሎ ነው እየተናገረ ያለው። በድፍረት ነው እየተናገሩ ያሉ። በነገራችን ላይ ለመጀመሪያ ጊዜ በታሪካቸው አምስት ሰው ሆነው የሚወስኑ ሳሞራና ጌታቸው ስለወሰኑ ብቻ የ110 ሚሊዮን ህዝብ መብቱን ተነፍጎ ሲንቀሳቀስ እነሱን እያስፈቀደ፣ ለቅሶ ሲሄድ እነሱን እያስፈቀደ ያስሩሃል። ከእስር ቤት ወጥተህ ዘመዶችን ለመጠየቅ ደግሞ የእነሱን ፍቃድ ነው የምጠይቀው። እንዲህ አይነት ዘበትማ አይፈቀድም። እንዲህ አይነት ነገር 3 ዓመት እልህ አስጨራሽና ድል በድል በተደረገ ትግል በኋላ እንዲህ አይነት የሚፈቀድ ከሆነ ቀልድ ነው። በቀለ ገርባ፣ መረራ ጉዲና፣ ደጀኔ ጣፋ የኦሮሞን ህዝብ ለመጠየቅ ለማነጋገር በማንኛውም መመዘኛ የሳሞራ ፈቃድ አያስፈልጋቸውም። Period። አያስፈልጋቸውም። የሳሞራ ፈቃድ አያስፈልጋቸውም። የጌታቸው ማን ነው እሱ ፈቃድ የሚሰ ማን ነው ፈቃድ ሰጪ? ተሸንፏል፣ ተዘርሯል። በፖለቲካው ብዙ ሰው ሊገል ይችላል። ከእንግዲህ ግን የማትቀረው የስርዓቱ መፍከር መውደቅ ያፋጥነዋል እንጂ ሊያስቆረው አይችልም። በነገራችን ላይ ወያኔ በአሁኑ ወቅት በኢትዮጵያ ሕዝብ ፈቃድ ነው ያለው። It doesn't take a week or two to get rid of this regime። ህዝባችን ትዕግስት ያለው፣ እነ በቀለ፣ እነ እስክንድር፣ እነ አህመዲን ትዕግስት ይኑር፣ ሰላማዊ ሽግግር ይምጣ ብለው ስለሚጠይቁት እንጂ ጀነራሎቹ ስላውረጠረጡ፣ ሲራጅ ፈጌሳ በሳሞራ ሳምባ ስለተነፈሰ አይደለም። ጎንደር ላይ እግር ኳስ ሲያዩ የነበሩ ልጆች በግልጽ እንዳሉት በቃ ወያኔ ብለውታል። ባህር ዳር ላይ፣ ጎንደርም ላይ፣ በየቦታው ይሄንን ህዝብ በኃይል መቆጣጠር አይቻልም። ይሄንን ህዝብ ከእንግዲህ መቆጣጠር የሚቻለው ከአመራሩ ጋር በመወያየት በመደራደር ብቻ ነው። ለሳሞራና ለጌታቸው ያለኝ መልእክት ወታደሩን ወደ ካምፕ መልሱት። ወታደሩን ከመንገድ ላይ አንሱት። ህዝብ ሊያረጋጉላችሁ የሚችሉት ጀነራሎቹ ሳይሆን የፖለቲካ እስረኞች የነበሩ ጀግኖች ናቸው። ኦሮሚያ ህዝብ እንዲረጋጋ ከፈለጋችሁ መረራና በቀለን አናግሯቸው። ጸጥ ረጭ ያደርጓታል ኦሮሚያን። የፈለገህን ወታደራዊ ኃይል ብታመጣ፣ የፈለገህን የኤርትራን ድንበር ባዶ አድርጎ ያለውን 130 ሺህ ጦር ቢያመጣ ኦሮሚያን መቆጣጠር ፈጽሞ አይችልም። ይሄ ዛቻ አይደለም፣ ተሰርቶ የታየ ግልጽ የሆነ ነገር ነው። ሞክረውታል ከዚህ በፊት። አይንስታይን እንደሚለው "Stupidity is doing the same thing again and again and expecting different result." Stupidity አንድን ነገር ደግሞ ደጋግሞ እያደረጉ የተለየ ውጤት መጠበቅ ነው። እና አሁን እያደረጉ ያሉት ነገር የህይወት ዋጋ ያስከፍለናል። የህይወት ዋጋ ያስከፍለናል። ግን ተመልሶ ኦሮሚያን በኃይል እቆጣጠራታለሁ፣ በጠመንጃ አፈሙዝ የወያኔን አገዛዝ አራዝማለሁ ማለት ዘበት ነው። በሚቀጥሉ ሰዓታት መንገዱን ክፍት አድርገው አመራሩ ከህዝቡ ጋር ተቀላቅሎ ህዝቡን አረጋግቶ በሰላም ወደ ቤቱ እንዲመለስ ማድረግ አለባቸው። ከዛ አልፈው ግን ይሄንን አመራር ከነኩ፣ ለነሱን ለመቀበል የመጣውን ህዝብ የሚጎዱ ከሆነ በኦሮሚያ ብቻ ሳይሆን በኢትዮጵያ ሙሉ ህዝባዊ አመጽ ተቀስቅሶ የስርዓቱን ውድቀት እንደሚያፋጥን ቁልጭ ብሎ ይታየኛል። ይሄንን እንደው ቢሰሙ ጥሩ ይመስለኛል።
እስቲ ጀዋር፣ እዚህ ላይ እንዳየኸው አሁን እነዚህ የኦፌኮ አመራሮች በየቦታው ህዝቡን ሲያገኙ የሚያስተላልፉት መልእክት አለ። ሰላም ነው እየሰበኩ ያሉት እና ፍራቻው ከምንድን ነው መንስኤው? ይህ ስርዓት ምንድን ነው እንደዚህ አይነት ትንኮሳዎችን ማድረግ የፈለገበት?
ምክንያቱም በፖለቲካ ምህዳሩ ስለተሸነፈ፣ በፖለቲካ ጨዋታው ስለተሸነፈ፣ ተዘርሮ ስለወጣ፣ የዲፕሎማሲ ለረጅም ጊዜ ዲፕሎማሲው ላይ የበላይነት ነበራቸው። የአሜሪካን congressman game over ብሏቸዋል። አሁን ባለው ከ2 ቀን በፊት የአሜሪካ ኤምባሲ ስንት ጊዜ እነሱ እዛ ሲኮፍሱ የነበሩት ይሄ ትክክለኛ ያልሆነ አጥብቀን እንቃወመዋለን ብሎታል። ቻይናዎቹ ራሱ ሳይቀሩ ከእንግዲህ ኃይል አያዋጣም ብለዋቸዋል። ይሄ ያልሞት ባይ ተጋዳይ የመጨረሻ መንፈራፈር ነው። እዚህ ከደረሱ በኋላ መንፈራገጥ ግን ለመላላጥ እንጂ በእድሜ ለመቆየት አይደለም። አሁን የሚያደርጉት ነገር የተወሰኑ የመከላከያ አካል የመጨረሻውን ጥረት እያደረገ ነው። ይሄ ደግሞ የስርዓቱን ውድቀት እያፋጠነ ነው። ተደራድረው የራሳቸውና የቡድናቸውን ጥቅም እንኳን በተወሰነ ደረጃ አስከብረው safe exit ለማድረግ ያላቸውን እድል እያጣበበ እየሄደ ያለ ነው። አንዳንዴ ቁጭ ብዬ ሳስበው ህወሓት ውስጥ ቁጭ ብሎ ህወሓትን ለመጣር ሸር የሚሰራ ሰው ያለ ይመስለኛል። ታውቃለህ? ሸር በቃ እስቲ ይህችን ስርዓት እንዴት እንጣላት ብሎ ሸር የሚገምድ ሰው ያለ ይመስለኛል። እና አሁን የሚያደርጉት ነገር it is the most illogical and unreasonable thing. I know ብዙ ሰዎች ታንኮችን መንገድ ላይ ሲያዩ ምናምን ትልቅ ነገር ይመስላቸዋል። No፣ ህዝብ ካመለጠህ ተመልሰህ አትቆጣጠርም። ማን መሰላችሁ ያን ያለው? ሀየሎም አርአያ ና መሰለ ይሄን ሲል የነበረው የኦሮሞን ህዝብ አይደለም የኢትዮጵያ መከላከያ ሰራዊት፣ የኦሮሞ ህዝብ ከተነሳ የአፍሪካ ሰራዊት አያቆመውም። ማን መሰላችሁ ያን ያለው? ፈጣሪያቸው መለስ ዜናዊ። እኔን ካላዳመጣችሁ፣ በቀለን ካላዳመጣችሁ፣ መረራን ካላዳመጣችሁ፣ ሰውየው ሳይሞት ቀርቶ ያስቀመጠውን አዳምጡና ወታደሮቻችሁን ወደ ካምፕ መልሱና የፖለቲካ መፍትሄ ስለሚሻ ከፖለቲካ አመራሩ ጋር ወደ ውይይትና ድርድር ግቡ። ኦሮሚያ ውስጥ ችግር ካለ የእናንተ ጀነራል አይፈታውም። ኦሮሚያ ውስጥ ችግር ካለ በቀለ ነው የሚፈታላችሁ፣ መረራ ነው የሚፈታላችሁ፣ ደጀኔ ነው አዲሱ ነው የሚፈታላችሁ። ኢትዮጵያ ውስጥ፣ ኦሮሚያ ውስጥ በማንኛውም ቦታ ህዝብን ሊያረጋጋ የሚችለው እስር ቤት ለህዝቡ ብሎ የማቀቀና አሁን በድል የወጣው እስረኛ ነው። እስክንድር ነጋ ነው፣ አህመዲን ነው፣ በቀለ ነው፣ መረራ ነው። ጀነራሎቹማ ለ3 ዓመት እኮ ሞከሩት። በእሳት ላይ ነዳጅ መተኮስ በአሁኑ ጊዜ ኦሮሚያ ውስጥ እና ኢትዮጵያ ውስጥ በእሳት ላይ እሳት ይነዳል፣ ቤት እየነደደ ነው። አንተ በጀሪካን ቤንዚን ይዘህ እንደ ማርከፍከፍ ነው። Nothing different። እኔ ምን አይነት አጁዛ እንደሆኑ ራሱ አይገባኝም። ታውቃለህ? ይሄ መሀይም መሆን አይደለም። ይሄ እብደት ነው። ከቅብጠት ያለፈ ፍጹም እብደት ነው። ይሄንን እንዲያቆሙ really ደጋግሜ ደጋግሜ ላስረዳ እወዳለሁ።
እስኪ ጀዋር፣ ወደ ሌላው ስለ የፓርላማ ጉዳይም በዛው እናነሳለን። ከዛ በፊት ግን አንዳንድ ሰዎች እንደሚሉት፣ አንተም ብዙ ጊዜ እንደምታነሳው፣ ወያኔ ወደ መጨረሻው ላይ እንዳበደችው ውሻ እየተክለፈለፈ ነው እያሉ ነው። እና በተለይ እንግዲህ እነ መረራ ጉዲናና አቶ በቀለ ገርባ እና ሌሎችም የአመራር አባላት ከታገቱበት ቦታ ወደኋላ አንመለስም፣ ህዝባችን ጋር መነጋገር አለብን እያሉ ናቸው። ከወደ አማራውም ክልል እንደምሰማው እነ ኮሎኔል ደመቀ ትግሉ ይቀጥላል ነው ያሉት። ሌሎች የተፈቱ የብአዴን ጀነራሎችም እንደዛው ነው። እና አሁን በተለይ እንግዲህ እንደተባለው ወያኔ እንዳበደ ውሻ በሚሆንበት ሰዓት ህዝቡ እንደገና ደግሞ ትግሉን እየመራ ያለው ቄሮ እንዴት እንደዚህ አይነት ነገሮችን እንዴት መያዝ አለበት? ለጥንቃቄ ያክል ማለት ነው።
ትልቁም ነገር መረጋጋት ያስፈላጊ ነው። ተረጋጋ፣ ተዘጋጅ፣ ጠላት የሚወስደውን እርምጃ ማየት ነው። ምክንያቱም ያንተ እርምጃ በጠላት አካሄድ ላይ ስለሚወስን የጠላትን አቅም ታውቀዋለህ፣ advantage ኡ ምን እንደሆነ ታውቀዋለህ፣ የራስን advantage ታውቀዋለህ። ይሄ አዲስ ጠላት አይደለም። ለ3 ዓመት ስትፈታተነው የነበረው ነው። በየሜዳው ስትዘርረው ስታሸንፈው የነበረ ኃይል ነው። ስለዚህ አሁንም ታሸንፋለህ። ቁም ነገሩ ምንድነው? መዘጋጀት፣ መደማመጥ፣ መረጋጋት። Action ሲባል አብሮ መግባት ነው። አብሮ በአንድነት መሳተፍ ነው። ይሄንን ደግሞ የታወቀ ነው፣ ያውቁበታል። ምን አይነት እርምጃ፣ ምን አይነት ታክቲክ፣ ያ ጊዜው ሲመጣ ራሳቸው የሚያውቁት ነው፣ ልጆቹ ያደርጉታል። አሁን ህዝባችን ወያኔ የሚፈልገውን ነገር መስጠት የለበትም። ወያኔ ሀገር ማፍረስ ነው የሚፈልገው። አሁን ብሔርን ከብሔር አጋጭቶ የብሔርን ደህንነት ለማስከበር ነው የመጣሁት ማለት ይፈልጋል። የሃይማኖት ትንኮሳ ከቻለ በመቀስቀስ የሃይማኖት ነጻነት ለማስከበር ነው የመጣሁት ይላል። ከተማ ላይ እሳት ለኩሶ እሳት ላጠፋ ነው የመጣሁት ማለት ይፈልጋል። ይሄን መንሳት ያስፈልጋል። ዛሬ ማታ የነቀምቴን ጸጥታና ደህንነት ማስከበር ያለበት ቄሮና ህዝቡ ነው። ምክንያቱም የነቀምቴን ደህንነት በማስከበር አሸናፊ ሆነ ነው የሚነጋልህ ነገ ጠዋት። ይሄ በጣም አስፈላጊ ነው። የሻሸመኔ ውስጥ ህዝብ ተከባብሮና ሰላሙ ተከብሮ የሃይማኖት ተቋማት ተጠብቀው ማደር መቻል አለባቸው። ይህም በማድረግ የወያኔን ስትራቴጂ ምንም ነገር አንድ ድንጋይ ሳትወረውር፣ አንድ መንገድ ሳትዘጋ ማምከን ይቻላል ማለት ነው። እና ህዝባችን በሁሉም ቦታ አሁን ማድረግ ያለበት መረጋጋት፣ እርምጃ ሲሆን ጠላትን ሊጎዳ የሚችል እርምጃ ብቻ ነው መውሰድ ያለበት። በዚህ ጋር ተያይዞ የፓርላማ ጉዳይ ተነስቷል። የፓርላማ አባላት ብዙዎቹ አናገሯቸው እንደነገሩን ሁሉም ይሄን ነገር የሚቀበሉ የሉም። ከሁሉም በተለይ ከኦሮሚያና ከአማራ ክልል ያሉት እንደማይቀበሉት ነው። ይሄንን አዋጅ ለማሳለፍ 2/3 ድምጽ ያስፈልገዋል። ከየት አባቱ ነው የሚያመጣው? ከየትም አያመጣውም። እኔ እርግጠኛ ነኝ በተለይ በድብቅ ቢሆን ድምፁ የሚሰጠው የትግራይ ተወካዮችም ይሄንን ነገር አይደግፉትም። ይሄ አንድ አምስት ሰዎች በራሳቸው ጊዜ ያመጡት stupid የሆነ እርምጃ እንጂ በፓርላማው የሚደገፍ አይደለም። In fact በኢህአዴግም የሚደገፍ አይመስለኝም በአብዛኛው ህዝብ። ስለዚህ የፓርላማ አባላት የአንድ የፓርላማ አባል ተጠያቂነት ወይም ኃላፊነት ለመረጠው ወረዳ ህዝብ፣ ለመረጠው ህዝብ፣ ለህገ መንግስቱ እና ለአእምሮ ብቻ ነው። እስከዛሬ እንደፈለገው ሲታዘዝ ከርሟል ፓርላማው። አሁን ሀገር የማዳን ግዴታ አለበት። ምክንያቱም የፖለቲካ አመራሩ አቅሙንና ስልጣኑን ለወታደሩ lose አድርጓል። የ executive branch ኡ፣ የስራ አስፈጻሚ አካሉ በኦሮሚያም ይሁን በፌዴራል ደረጃ በአማራ ክልልም ይሁን በወታደሩ ተቀምጧል። በኃይል የቀማውን ስልጣን በፌዴራል በፓርላማ አረጋግጡልኝ እያለ ነው ጦሩ አሁን። ይሄንን ፓርላማ እምቢ ማለት አለበት። ምንም አያመጣም። እነሱ ሄደው ወታደሩ እንደፈለገው በራሱ ጊዜ ሄዶ ያርግ፣ ያለ እናንተ ፈቃድም እያደረገ ነው። እናንተ ግን ፈቃድ በመስጠት ይሄ የአሁኑ state of emergency is a license to kill፣ የመግደያ ፈቃድ ነው። ይሄንን ፈቃድ አትስጡት። ይሄንን ፈቃድ እምቢ በሉት። በራሱ ጊዜ ሄዶ ከገደለ ይግደል። እናንተ ግን የደሙ ተባባሪ መሆን የለባችሁም። ህዝባችን በየቦታው እየደወለ የፓርላማ አባላት ይሄን እንዳያደርጉ፣ የፓርላማ አባላት ይሄንን ሀገር የሚበታትን ደም የሚያፋስስ አዋጅ ካጸደቀ ከፍተኛ ታሪካዊ ስህተት ነው። ወደ ወረዳችሁ ህዝባችሁ አይመልሳችሁም። ህዝባችሁ ውስጥ ተመልሳችሁ መኖር አትችሉም። ይሄን ነገር ውድቅ በማድረግ ራሳችሁንም ሀገርንም ከጥፋት አድኑ። እብዶች ሀገሪቷን ወደማይሆን ነገር እየመሩ ስለሆነ እናንተ አንድ እድል አላችሁ። ያን እድል በመጠቀም ይሄን state of emergency አስቀሩት። የሀገራችን ህዝብ፣ ምሁራን፣ የሃይማኖት አባቶች፣ ይሄን ስርዓት ራሱ ሲኮተኩቱ ሲደግፉ የነበሩ ፈረንጆችም ይሄ እብደት ነው እያሉ ባሉበት ወቅት የህዝብ ተወካይ የሆናችሁ፣ በየወረዳው ህዝባችሁን የምታውቁ የህዝብ ተወካዮች ይሄን ነገር ማምከን አለባችሁ እንጂ ማጽደቅ የለባችሁም ለማለት ፈልጋለሁ።
መልካም ጀዋር፣ እንግዲህ አሁን የመጨረሻ አንተም እንደገለጽከው ይሄ የተስፋ መቁረጥ እርምጃ ነው እየወሰደ ያለው ህወሓት። አንዳንድ ማሳያዎችም አሉ። አሁን ከዚህ ይሄ ነገር ካልተሳካልን እንደ አባይ ፀሐዬ አይነቱ ኢህአዴግ መፍረስ አለበት እስከ ማለት ድረስ እየሄዱ ነው ያሉት እና ምን ማለት ነው እዚህ ላይ እስቲ?
ስኳር እያስነጠሰው እኮ ነው አባይ ፀሐዬ። ስኳር እያስነጠሰው ስለሆነ፣ ስኳር ከልክ በላይ ቅሞ ቅሞ የሀገሪቷን ንብረት ዘርፎ ዘርፎ ስላስነጠሰው ነው አንዴ ግራ አንዴ ቀኝ አንዴ እዚህ እየሆነ የሚንጫጫው። እና እሱ የሚለው ኢህአዴግ መፍረስ አለበት ምናምን። ኢህአዴግማ ከፈረሰ ቆየ እኮ። እኛ በድህረ ኢህአዴግ ዘመን ውስጥ ነው ያለነው። እና አባይ ፀሐዬ ሌሎች የማይገባቸው ምክንያቱም ውሃ ሲወስድ እያሳሳቀ ነው። የህዝብ አመፅም ሲወስድህ እያሳሳቀህ ነው። ሳታየው ነው በቃ ደርምሶ የሚጠፋው። ስለዚህ እነሱ አሁን እየፈሩ እየተርበተበቱ መውጫ እየፈለጉ ነው። አንድ ጊዜ ትግራይን እንገነጥላለን ይላሉ፣ አንድ ጊዜ ኢህአዴግ እናፈርሳለን ይላሉ፣ አንድ ጊዜ ኢትዮጵያ ብትንትኗ ትወጣለች። ኢትዮጵያም ብትንትኗ አይወጣም፣ ትግራይም አትገነጠልም። የወያኔ ስርዓት ይፈርሳል። አባይ ፀሐዬ ለፍርድ ይቀርባል። ኢትዮጵያ አትፈርስም፣ ሀገር አይፈርስም። ኢህአዴግ ከስልጣን ይወርዳል። አባይ ፀሐዬና ሌሎች ለፍርድ ይቀርባሉ። ይሄ ግልጽ ነው። ቀኑ ተቃርቧል ለዚህ። ምክንያቱም ሀገር ለማፍረስ ያላቸው እድልም ጠባብ ነው። ህዝባችን ነቅቷል። ምክንያቱም 26 ዓመት እናፈርሳለን እናፈርሳለን ሲሉ ስለነበረ ህዝቡ መጨረሻ ላይ አንፈርስም አንፈርስም ማለት ጀምሯል። ያንን ለማፍረስ አሁን እንደዛ የሚሞኝላቸው፣ እንደዛ እነሱ ስላሉ ብቻ ከህዝብ የሚጋጭ ህዝብ የለም ኢትዮጵያ ውስጥ። ህዝቡ ነቅቷል። እንደነሱማ ቢሆን ኖሮ እኮ ኦሮሚያ ውስጥ ብሔር ብሔረሰቦች ተጫርሰው ነበረ። ያልሞከሩት ነገር የለም። ስለዚህ የእነ አባይ ፀሐዬ ኦሮሞ ውስጥ አለ፣ "Dhugaan afaan qaban funyaaniin dubbatti"፣ እውነት አፏን ብትይዘው በአፍንጫ ትወጣለች። እና ያ የቃሙት ስኳር የዘረፉት ነው እያንጫጫቸው እያፍጨረጨራቸው ያለው እንጂ ማንም አይሰማቸውም። እኔ እርግጠኛ ነኝ አድዋ ላይ፣ አዲግራት ላይ ዛሬ ከበቀለና አባይ ፀሐዬ አብረው ቢሄዱ ህዝቡ በቀለን ነው የሚያዳምጠው። I have no doubt about it። ምክንያቱም የትግራይ ህዝብ ከነ አባይ ፀሐዬ ያገኘው በእነሱ ስም ሀገር መዝረፍን ነው፣ በእነሱ ህዝብ መግደል ነው። እነሱን ደግሞ ከሌላው ኢትዮጵያ ጋር ማቆራረጥ እንጂ ለነሱ እነ አባይ ፀሐዬ ያመጡ ጥቅም የለም። አባይ ፀሐዬ ከቃመው ስኳር ውስጥ ስኳር እጥረት አለ በትግራይ ክልል ውስጥ ነው። እሱ ግን ወደ ኬንያ ኤክስፖርት ያደርጋል። እና ይሄ ሰውዬው ወጥቶ ስለ ትግራይ፣ ስለ ኢህአዴግ ምናምን ምናምን ቢያወራ ማንም የሚያዳምጠው አይመስለኝም።
መልካም ጀዋር፣ እንግዲህ ጥያቄያችንን ወደ ማገባደድ ደርሰናል መሰለኝ ደመቀ። በዚሁ አጋጣሚ የትግራይ ተወላጆች ለምን ዝምታ መረጡ የሚል ነገር በብዛት ይነሳ ነበርና አሁን አይ ዝምታው ይሰበር ብለው አንዳንዶቹ ወጣ ብለው መናገር ጀምሯል። የኦሮሚያ ሚዲያ ኔትወርክ እንግዲህ ደመቀ እንደምታውቀው ጀዋርም አሁን በቅርቡ የትግራይ ተወላጆችን አስተያየት እንደሚያቀርብ ከወዲሁ ለመግለጽ እንፈልጋለን። ዝምታው ይሰበር፣ ህዝባዊ ወያኔ ሓርነት ትግራይ ወይ የትግራይ ህዝብ ነጻነት ግንባር በስማችን መነገድ የለበትም እያሉ ናቸው። በቅርብ እንደምናቀርብላቸው ነው ለተመልካቾቻችን እና አድማጮቻችን የምንገልጸው። ደመቀ፣ እኔ በራሴ በኩል ጨርሻለሁ። አንተ ተጨማሪ ከሌለ በስተቀር የዛሬውን ፕሮግራም በዚሁ ብንቋጭስ።
መልካም። ከመጨረሳችን በፊት እንግዲህ የመጨረሻ ማጠቃለያ ጀዋር፣ በተለይም ደግሞ አሁን ሰሞኑን ይሄ ህገወጥ የሆነ የአስቸኳይ ጊዜ አዋጅ ስራ ላይ እንዳይውል፣ በፓርላማው እንዳይጸድቅ በኦሮሚያ በኩል ብዙ ተሰርቷል። በሌላ ክልሎችም ባለፈው ጊዜ በዚህ በአዋጁ ሰበብ የተጎዱ ክልሎች በብዛት ህዝባቸው የታሰረ የተጨፈጨፈ ብዙ ናቸው እና አማራ ክልልን እንደ ምሳሌ መውሰድ እንችላለን። እና ይሄንን አንተ የገለጽከውን በብዙ ነገሮችን ይዞ ብዙ መዘዞችን ይዞ እየመጣ ያለውን ይሄንን አስቸኳይ ጊዜ አዋጁን ለማስቀረት ምን ይጠበቅባቸዋል የሚለውም የመተባበር ስሜት ምን ማድረግ አለባቸው በሚለው እና ሌሎችም ተጨማሪ የማጠቃለያ ሀሳብ ካለ በዚሁ ውይይታችንን ብንቋጭስ ጀዋር።
አው እንግዲህ ያው በኦሮሚያ የተሳካ ዘመቻ ተካሂዷል። ባለፉት 24 ሰዓታት መቀጠል አለበት። በአማራ ክልልም ተጀምሯል። በሚቀጥሉት ቀናት የሁሉንም ክልሎች የህዝብ ተወካዮች ስልኮችን በማግኘት የስልክ ጥሪ ይደረጋል። ይሄ ትልቅ እድል ነው። እድል እኮ የሰጠው ነው ይሄ መንግስት እያሟጠጠ እየበላት እየተፋት ሄደ እንጂ እድል የሰጠው ነው። ይሄንን የአስቸኳይ ጊዜ አዋጅ ማምከን በጣም ቀላል ነው ለቄሮ፣ በጣም ቀላል ነው። It's very easy። ግን በግብግብና በ confrontation ከማድረግ ይልቅ እስቲ ህግጋቶች ይስሩ እነ በቀለ ስላሉ ሰው እያዳመጣቸው ነው፣ እድል እየሰጠ ነው። ፓርላማ rubber stamp እንደሆነ እጅ አውጡ ሲባሉ እያወጡ የዚህ የደረሱ መሆናቸው ይታወቃል። ባለፉት ጥቂት ወራት ደግሞ የተሻለ እምቢ የማለት ነገር ስለጀመሩ እንዴ ይሄን ያህል ቀና ነቃ ነቃ ብለው የስርዓቱን አካሄድ መቃወምና የህግ አውጪ መብታቸውና ስልጣናቸውን መጠቀም ከጀመሩ እድል ይሰጣቸው ነው እየተባለ ያለው። እድል ይሰጣቸው። ምክንያቱም አምስት ሰዎች የሆነው ያወጡትን የ state of emergency 547 ሰዎች እስቲ ይዩትና የመጨረሻ እድል ይሰጣቸው። ይሄንን ነገር ፓርላማ ካጸደቀው በማግስቱ ይቀለበሳል። በቄሮ ኃይል፣ በፋኖ ኃይል ይቀለበሳል። ይሄንን አረጋግጥልሃለሁ። There is no way this state of emergency will stand. No way። ይሄንን ማወቅ አለባቸው። ፓርላማው ስልጣኑን ተጠቅሞ ይሄንን ባለጌዎች ያወጡትን ሀገር የሚያፈርስና ህዝብን የሚያፋጅ በህዝብ ላይ የታወጀን ጦርነት ወደ ላይ ወደ ኋላ የማይቀለብሰው ከሆነ ቄሮ ይቀለብሰዋል። ይሄንን ማወቅ መቻል አለባቸው። እንደሚችል ደግሞ ያውቁታል። ስለዚህ እንግዲህ በሚቀጥሉ ቀናት በሰፊው ዘመቻ እንዲደረግ እኛም በበኩላችን ሙከራ እናደርጋለን። ህዝባችንም ሙከራውን ይቀጥል። በተለይ የሃይማኖት ተቋማት፣ የተለያዩ ማህበረሰቦች መሳተፍ አለባቸው። ቅድም ያነሳው የትግራይ ወንድሞቻችን you need to step up, you need to step up። ይሄ ስርዓት ይዟችሁ ሊወድቅ ይፈልጋል። ሁላችንም ይዞን አባልቶ ሊወድቅ ይፈልጋል። ስርዓቱን ጥለነዋል፣ እየወደቀ ነው። ምንም እንትን የለውም። ግን ስርዓቱና ሌቦቹ ስኳር የቃሙት ብቻ ትን ብሏቸው ይለቁ እንጂ ንጹህ ህዝብ ማለቅ የለበትም፣ መጎዳት የለበትም። ይሄን ለማድረግ I think በጣም አስፈላጊ ነው። የተጀመረው ውይይት ሰፋ አድርገን መቀጠል አለብን። እናንተም እንግዲህ ጋዜጠኞች ኃላፊነታችሁን በንቁ እንድትወጡ ተስፋ አደርጋለሁ።
መልካም። እንግዲህ ደመቀ፣ እኔ በራሴ በኩል ጨርሻለሁ። በእርግጥ ብዙ ሰዎች እየተከታተሉን ነው። ለመቋጨት የምንሄደው ቢያንስ ከ3300 ህዝብ በላይ እየተከታተለን ነው። ሁላችሁንም ከልብና እናመሰግናለን። እንግዲህ ውይይታችን የነበረው ዛሬ በነቀምቴና በፍንፍኔ መካከል ማለት ይቻላል በጣም ነቀምቴ ከተማ አካባቢ ከቀረቡ በኋላ ስለታገቱት የኦሮሞ ፌዴራሊስት ኮንግረስ ከፍተኛ የአመራር አባላት ነበር። እንግዲህ ጉዳዩን እየተከታተልን አሁንም እናቀርብላችኋለን። እስከዚያው ድረስ ከኔ ጋር ደመቀ ነጋሳ እንዲሁም የፖለቲካ ተንታኝ ጀዋር መሐመድ፣ በቴክኒክ ረገድ ደግሞ ፈርሃን አብዱል ሰላም አብረውን ነበር። እንግዲህ ስለተከታተላችሁን ከልብ እናመሰግናለን። ሌላ ጊዜ በሌላ ዝግጅት እንገናኛለን። እኔም ደጀኔ ጉተማ ነኝ። መልካም ቆይታ።